ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም ሰላም እያልኳችሁ የዛሬውን devotional መልእክት ጀምራለሁኝ። መልካም የ Christmas ጊዜ እንዳሳለፋችሁ ተስፋ አደርጋለሁኝ። ይቅርታ ትንሽ ድምፄ ጎርነን ያለ ነው። ቤተሰባችሁም እናንተም እንደተባረካችሁ ተስፋ አደርጋለሁ። በአዲሱ ዓመት በፊታችን አንድ ሳምንት ነው ፈረንጆቹ የቀረው። እዛም ለምናከብር ሰዎች ሁሉ Happy New Year በማለት ለእናንተም ለቤተሰባችሁም ለወዳጆቻችሁ ሁሉ መልካም ምኞቴን እገልጻለሁኝ። መጪው ዓመት እግዚአብሔር በሚያስገርም ሁኔታ የሚባርካችሁ፣ እናንተን፣ ስራችሁን፣ አገልግሎታችሁን የሚባርክበት ዓመት ይሆን ዘንድ ምኞቴ ነው። ከዛ ባሻገር ዛሬ የእግዚአብሔርን ቃል የምንካፈለው ከሁለተኛ ሳሙኤል ምዕራፍ 6 ከቁጥር 11 እስከ 12 ያለውን ላይ ትኩረት በማድረግ ነው። ለምንድን ነው ይህ መልእክት የምናገርበት ምክንያት? መጪውን ዓመት የእግዚአብሔርን ቃል ይዛችሁ እምነታችሁን በማነሳሳት በዚህ ቃል ላይ በመቆም ይሄ የተነገረው ቃል ሁሉ በሕይወታችሁ ይፈጸም ዘንድ፣ በእናንተ ላይ የሚነገረው ቃል ፍጻሜን ያገኝ ዘንድ ላበረታታችሁ፣ እምነት እንዲሆናችሁ ነው የምናገረው። እግዚአብሔር እንዲሰራ material ያስፈልገዋል። የእሱ ደግሞ መስሪያው material ኡ ነገሮችን የሚሰራበት የሚያስውብበት ቃሉ ነው። ክብር ለኢየሱስ ይሁን። በምዕራፍ 1 ከሁለተኛ ሳሙኤል፣ ሳሙኤል ካለ ምዕራፍ 6 ላይ ከቁጥር 11 እስከ 12 ያለው እንደዚህ ይላል። የእግዚአብሔርም ታቦት በጌት ሰው በአቢዳራ ቤት 3 ወር ያህል ተቀመጠ። እግዚአብሔርም የአቢዳራንና ቤቱን ሁሉ ባረከ። ንጉሥ ዳዊትም እግዚአብሔር የአቢዳራን ቤትና የነበረውን ሁሉ ስለ እግዚአብሔር ታቦት እንደተባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ቤት ወደ ከተማ በደስታ አመጣው ይለናል። ክብር ለኢየሱስ ይሁን። ይሄ ክፍልን ሄደን በምናጠናበት ጊዜ ሙሉን ሄዳችሁ ስታነቡ በሳውል ዘመን እስራኤሎች እግዚአብሔርን አልፈለጉም ነበር። ይሄ እና ከዛ የተነሳ ሳውል የመናፍስት ጠሪዎችን እያማከረ ነበር የሚኖረው። እና ዳዊት በመጀመሪያ ንጉሥ ሆኖ በተቀባ ጊዜ ያሰበው ነገር ቢኖር የእግዚአብሔርን ታቦት ወደ እሱ ከተማ ማምጣት ነበረ። ሆኖም በመጀመሪያው trial፣ በመጀመሪያው ሙከራ ላይ ታቦቱን በሬዎቹ ሲፋንኑ ዖዝያ ታቦቱን ሲደግፍ እግዚአብሔር ቀሰፈው ይላል። እንግዲህ በልቡ ውስጥ ያለውን የበለጠ የሚያይ ደግሞ እግዚአብሔር ያውቃል እና እግዚአብሔር ድጋፍ የማይፈልግ አምላክ ነው። Anyway፣ ከዛ የተነሳ ዳዊትም ሕዝቡም ሁሉ ፈሩ። እግዚአብሔርን እንደ ቀሳፊ አምላክ ወይም ታቦቱ ቀሳፊ ነው የሚል አይነት አመለካከት ይዘው ታቦቱን ለማስተናገድ ፈቃደኛ ባልሆኑ ጊዜ ይሄ የአቢዳር የተባለው ሰው፣ እሱ ግን የበረከት ምንጭ እንደሆነ የገባው ታቦቱን ወደ ቤቱ ሲያስገባ እናያለን። ታቦቱ የሚያመለክተው ወገኖቼ የእግዚአብሔርን መገኘት ነው። መቼም በሀገራችን ስለ ታቦት ብዙ አይነት ከፍተኛ የሆነ አክብሮትና ከፍተኛ የሆነ እንትን አለ። ነገር ግን ብዙ መጽሐፍ ቅዱሳዊ ያልሆኑ፣ አዲስ ኪዳናዊ ያልሆኑ ልበለው ልምምዶች እናገኛለን። ስለዚህ ትንሽ ስለ ታቦት፣ የዚህ ዋናው መልእክቴም ባይሆን ስለ ታቦት በምናይበት ጊዜ ከዘጸአት ጀምሮ የምናገኘው ክፍል ነው። እግዚአብሔር ሙሴን ታቦት እንዲሰራለት፣ ይሄ ታቦት የሚይዘው አንደኛ አስርቱ ትእዛዛት አለው በውስጡ ማለት ነው። ለሙሴ የተሰጠው ጽላቱን እዛ ውስጥ አስቀምጦት ነበር። ጽላት ይሄ ማለት አስርቱ ትእዛዛት የተጻፈበት። እንደገና ደግሞ በምድረ በዳ ሲሄዱ ከሰማይ መና ወርዶ ነበርና ለመታሰቢያ ከወረደው መና እዛ ውስጥ ተቀምጧል። ከዛ በኋላ ደግሞ እስራኤሎች ማን ነው ካህን እየተባሉ እርስ በርስ በሚጋጩበት ጊዜ ከእያንዳንዱ ነገድ አንዳንድ በትር ተቆርጦ የደረቀ በትር ታቦቱ እግዚአብሔር መገኘት ጋር እንዲቀመጥ ተደርጎ የለመለመው በትር እኔ የመረጥኩት ነው አለ። ያ የለመለመው የአሮን በትር ሆኖ ተገኝቶ ለክህነት የሌዊን ወገን እግዚአብሔር እንደመረጠ ያሳየበት፣ which means ከደረቀው ነገር ልምላሜን፣ ትንሣኤን፣ የክርስቶስን ትንሣኤን የሚያመለክት እንደሆነ ያ ልምላሜ አምናለሁ። መናውም የሚያመለክተው ከሰማይ ያወረድኩ እንጀራ እኔ ነኝ ያለው ክርስቶስን ነበረ። ጽላቱም በአዲስ ኪዳን ስንመጣ እነሆ አዲስ ኪዳን እገባለሁኝ፣ እንደ ቀድሞ ኪዳን አይደለም፣ ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፋለሁ አለ። ለምን የቀድሞ ኪዳን አልጸኑበትም ብሎ የእግዚአብሔር ታቦት አሁንም ሚስጥሩ የእግዚአብሔር መገኘት እንደሆነ፣ ነገር ግን እንደ ብሉይ ኪዳን ዘመን ዛሬ 10 ትእዛዛት ጽፈን እንዳናስቀምጥ እግዚአብሔር ሕጌን በልባቸው ጽፋለሁ አዲስ ኪዳን አደርጋለሁ ስላለን ታቦት ይዘን የማንገኝበት ወይም ታቦት መስራት ያላስፈለገ ምክንያት ያም በታቦት ውስጥ ለመታሰቢያ የተቀመጠው እንጀራ እና ህብስቱ ከሰማይ ያወረደው፣ ዛሬ ከሰማይ ያወረደው የሕይወት እንጀራ ነኝ ያለው ክርስቶስን የበላነውና የጠጣነው እሱን የተቀበልን ከሆነ ታቦታችን ክርስቶስ የእግዚአብሔር መገኘት ይሄንን የሚያመጣው ክርስቶስን መቀበል እንደሆነ እናያለን። ያችም ያቆጠቆጠችው ለትንሣኤ ሆነው የሚያመለክተን በአዲስ ኪዳን በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 16 ነው የሚነግረን፣ እናንተ የተመረጠ ትውልድ የንጉሥ ካህን ብሎ እያንዳንዱን የሚያምነውን ሰው ካህን ያደረገው የክርስቶስ ትንሣኤ። ይሄ ካህን ማለት ህዝቡን ወደ እግዚአብሔር ይዞ ጸሎትን ይዞ የሚመጣ፣ እግዚአብሔርን ማምለክ የሚችል፣ ህዝቡን በአምልኮ የሚመራ፣ ይህንን ዓለም የተዋበ የሚያደርግ የአማኞች ህይወት እንደሆነ እናውቃለን። ስለዚህ እዚህ ጋር ጸሎቱ ስለዚህ አሁን ይሄንን ያህል ስለ ታቦት ከተናገርኩ የኦቤዴዶም ቤት ከዚህ ከእግዚአብሔር መገኘት የተነሳ ተባረከ የሚለውን ሐሳብ ስንይዝ መባረክ የሚለውን ምንድን ነው እሱ ተባረከ ማለት የሚለውን ሐሳብ እንድናይ እወዳለሁኝ። Being blessed የሚለው ሐሳብ ምንድን ነው? መባረክ ማለት to be empowered by God፣ በእግዚአብሔር መልካም ለማድረግና መልካም ነገር ለመቀበል መታጠቅ ነው። በእግዚአብሔር ኃይልን መታጠቅ ወይም ከእግዚአብሔር መልካም ለማድረግ መልካምንም ነገር ለመቀበል ኃይልን መታጠቅ፣ ያ being blessed ነው፣ ያ መባረክ ነው። ስለዚህ እግዚአብሔር ባረከው ሲል ይሄ ኦቤድዶምን ወይም ደግሞ አቢዳራን፣ በእንግሊዝኛው ነው ኦቤድዶም፣ አቢዳራን ቤት የባረከው ምንድን ነው? ሌሎች ሁሉ እስኪያዩ ድረስ ነው። ለንጉሥ ዳዊት ሄደው የአቢዳራ ቤት ተባርኳል አሉ። ሌሎች አይተው በቃ እግዚአብሔር እንደባረካችሁ እስከሚታይ ድረስ፣ empower እንዳረጋችሁ እስከሚታይ ድረስ የምትባረኩበት 2025 ይሆናል ብዬ አምናለሁ። ክብር ለኢየሱስ ይሁን። ስለዚህ ጥሩ ጤንነት ሲኖረን፣ ሰላማዊ የአእምሮ ሰላም ሲኖረን መባረክ ነው። ወደ እግዚአብሔር ስንጠጋ መንፈሳዊ እይታችን ሲስተካከል፣ ትክክለኛ የሆነ መንፈሳዊ እይታ ስለ ክርስቶስ፣ ስለ መዳን፣ ስለተለያዩ የእግዚአብሔር እውነታዎች እይታ ሲኖረን መባረክ ነው። በኃጢአት ላይ ድል ስንለማመድ፣ በሰይጣን ላይ፣ በስጋ ላይ፣ በዓለም ላይ የሚያታግሉን ነገሮችን ከእግራችን ስር ስንረግጣቸው መባረክ ነው። በቤተሰባችን ስንባረክ ይህም መባረክ ነው። የቤተሰባችን መባረክ፣ ይህን ሁሉ መባረክ እንለዋለን እና ይሄ እንግዲህ የምንቀበለው ነገር ነው። መጽሐፍ ቅዱስ በሐዋርያው ያዕቆብ ምዕራፍ 1 ቁጥር 17 ላይ ሲነግረን ወዳጆቼ ሆይ አትሳቱ ይለናል። መልካም ስጦታ ፍጹምም በረከት ከላይ፣ ሃሌሉያ፣ ከላይ ከብርሃን አባት ይወርዳሉ። ላንብበው ክፍሉን አውጥቼ እንደዚህ ይላል። የተወደዳችሁ ወንድሞቼ ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። በጎ ስጦታ ሁሉ ፍጹምም በረከት ሁሉ። አሁን ቁጭ ብላችሁ ያላችሁትን በጎ ስጦታዎች በሙሉ list out አድርጉ፣ ሲዘርዝሯቸው ከጤናችሁ ጀምሮ፣ ከአይምሯችሁ ጀምሮ፣ ካሏችሁ material ቁሳቁሶች ይሁን፣ መንፈሳዊ እውቀት ይሁን፣ አይምሮ እውቀት ይሁን፣ anything በረከት መልካም የምትሏቸው ሁሉ የእግዚአብሔር ስጦታዎች እንደሆኑ ልነግራችሁ እወዳለሁ። እነዛን እንዴት እየተጠቀምንባቸው ነው የሚለውን ባላውቅም፣ ነገር ግን ያላችሁ መልካም ነገር ሁሉ ከእግዚአብሔር የተሰጣችሁ ስጦታ ነው። መጽሐፍ ቅዱስ ሲናገር የተሰጠን ያለን ብቻ ነገር አይደለም። በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ የተባረከ ነው ይለናል እና መባረክ ብቻ አይደለም፣ የሚሰጥ ደግሞ ከሚቀበል ይልቅ እጅግ የተባረከ ነው ይላል እና ክርስቶስ ኢየሱስን በምናይበትም ጊዜ በሐዋርያት ሥራ ምዕራፍ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስ ክርስቶስን በኃይልና በመንፈስ ቅዱስ ቀባው፣ እሱም መልካም እያደረገ ይላል። ቀባው፣ እሱም መልካም እያደረገ በዲያብሎስም የተያዙትን ነፃ እያወጣ በገሊላ ሁሉ ዞረ እሱ። ሃሌሉያ። እግዚአብሔር ከእርሱ ጋር ነበርና ይለናል። ይሄ የእግዚአብሔር ታቦት ነው፣ የእግዚአብሔርን መገኘት ነው ብለን እና ክርስቶስም መልካም እያደረገ ይላል። ምንድን ነው መልካም ማድረግ? መፈወስ መልካም ማድረግ ነው። የተራቡትን ማብላት መልካም ማድረግ ነው። Good news፣ መልካሙን የምስራች የመዳንን ወንጌል መስበክ መልካም ማድረግ ነው። ወገኖቼ፣ መልካም እያደረገ ክርስቶስ ያ መባረክ ነው። ስንባረክ እግዚአብሔር በቃ ሌሎች አይተው እሱ የተባረከ ሰው ነው፣ እግዚአብሔር ባርኮታል የሚያስብለንን ነገሮች በ2025 የምናደርግበትን ኃይል በዚህ ሰዓት በኢየሱስ ስም እንቀበል። ሃሌሉያ። አንዳንድ ጥቅሶችን እነግራችኋለሁ ስለ መባረክ። ምሳሌ 10:22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ በእሷም ሐዘንን አይጨምርም ይለናል። የእግዚአብሔር በረከት ምን ታደርጋለች? ባለጠጋ። እግዚአብሔር በሚባርካችሁ በረከት፣ ይሄ በረከቱ በ2025 ባለጸጋ ያደርጋችኋል። ክብር ለኢየሱስ ይሁን። ውሰዱት። የእግዚአብሔር በረከት ባለጸጋ ታደርገኛለች። ክብር ለኢየሱስ ይሁን። ድሃ አታደርግም። የእግዚአብሔር በረከት ባለጸጋ የምታደርግ ነች። እና ያ ብቻ አይደለም። በጣም የምወደው ዘዳግም 28 ላይ፣ ዘዳግም 28 ሙሴ ለእስራኤል ልጆች ወደ ከነዓን ምድር ከመግባታቸው በፊት የሰበካቸው ስብከት ነው። እና ዘዳግም 28 ወይም የተናገራቸው ትንቢታዊ ቃል ነው አይደለም። ዛሬም ዘዳግም 28 ከአዲስ ኪዳን ጋር የሚያመሳስለው ነገር ምንድን ነው? በዛም ወቅትም የእግዚአብሔር መገኘት ነበር ያንን በሕይወታቸው እንዲመጣ የሚያደርገው። አሁንም ቢሆን ደግሞ በአዲስ ኪዳን ስንሄድ የእግዚአብሔር በረከት በሕይወታችን እንዲገለጥ የሚያደርገው የእርሱ መገኘት ነው ወይም የእግዚአብሔር presence ነው። ግን አንድ ነገር ልናስተውል የሚገባው በብሉይ ኪዳን ዘመን እነዚህ በረከቶች ሁሉ ይመጡባቸዋል የተባሉት እንደ reward ነው፣ እንደ ከሚያደርጉት እንደ ክፍያ ነው፣ እንደ ደሞዝ ነው። በአዲስ ኪዳን ግን ላለን ሰዎች በክርስቶስ ኢየሱስ በማመን የምናገኛቸው ናቸው። Actually እነሱ ለመባረክ ነበር የሚሰሩት፣ እኛ ደግሞ ስለተባረክን ነው የምንሰራው። See፣ ልዩነቱ እሱ ጋር ነው። ዘዳግም 28 ሄደን በምናይበት ጊዜ ከቁጥር 3 ጀምሮ አንተ በከተማ ብሩክ ትሆናለህ፣ በእርሻህም ብሩክ ትሆናለህ። ሃሌሉያ። ወገኖቼ፣ በከተማችሁ በምትኖሩበት ከተማ የተባረካችሁ ወይም ደግሞ መልካም ነገሮችን ለመቀበል you'll be blessed፣ እንዲሁም ደግሞ መልካም ነገርን ለማድረግ you'll be empowered፣ empower ትሆናላችሁ። ክብር ለኢየሱስ ይሁን። በእርሻህም ብሩክ ትሆናለህ። ገበሬ ከሆንክ፣ ነጋዴም ከሆንክ በንግድህ ብሩክ ትሆናለህ። ሃሌሉያ። የሆድ ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ ይላል። በመጀመሪያ ፍሬ የተባረከ ይሆናል። ምክንና እንዳይኖር የተባረክ ትሆናለህ። ምናልባት ልጅ አልሆን ያላችሁ ይህንን ቃል ያዙ። በቃ እግዚአብሔር የሆድን ፍሬ ባርካለሁ ብሏል። ስለዚህ ልጆች ይኖሩኛል፣ እወልዳለሁ። ሴት ይሁን ወንድ ይሁን I don't know ሐኪሙ ምን እንዳለ፣ ግን እዚህ ጋር ቆም፣ ይህንን ቃል ይዘህ ሃሌሉያ። 2025 ልጆች ይኖራችኋል። ኦ ክብር ለኢየሱስ ይሁን። እና ያ ብቻ አይደለም፣ ወደ ርቢ ይመጣል ደግሞ የላምህም ርቢ የበግህም ርቢ ብሩክ ይሆናል። ርቢ ማለት ብዙ ማድረግ ነው። ፍሬ አለ፣ ርቢ አለ። እግዚአብሔር በቢዝነሳችሁ አንድ ቢዝነስ፣ ሁለት ቢዝነስ፣ ሶስት ቢዝነስ፣ አራት ቢዝነስ፣ እነዛን ሁሉ ርቢ ሁሉ የተባረከ ይሆናል። Stream ወደ ተለያየ stream እንድትሄዱ እግዚአብሔር ሊያበለጽጋችሁ ከእናንተ ጋር ነው። እንቅብህና በዋቃ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህም ብሩክ ትሆናለህ። እግዚአብሔርም በላይ የሚቆሙትን ጠላቶችህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። በቃ ስልጣናችሁን ስትጠቀሙ በክርስቶስ ኢየሱስ የሚመጣው ጠላት ሁሉ በፊታችሁ በአንድ መንገድ ሲመጣ ታየዋለህ፣ በሰባት መንገድ ተበትኖ ስትሄድ ታየዋለህ። እግዚአብሔር በረከቱን በአንተ ላይ፣ በጎተራ ላይ፣ በእጅ ስራ ላይ ሁሉ እንዲወርድ ያዛል። አምላክ እግዚአብሔር በሚሰጥህ ምድር ይባርክሃል። የአምላክ እግዚአብሔር ይባርካል። ክብር ለኢየሱስ ይሁን። በረከቱ እንዲወርድ እግዚአብሔር ያዛል እያለ ይቀጥላል። እና ምንድነው ልል የፈለግኩት ይሄንን ቃል እንያዘው ዛሬ። ክብር ለኢየሱስ ይሁን። በቃ እግዚአብሔር empower ያደርገኛል ለመቀበል መልካም ነገሮችን መልካም ነገርንም ለማድረግ። ጠላቴ የተመታ ይሆናል። በጠላታችሁ ላይ ሁሉ፣ ጠላት በሆነባችሁ ነገር ላይ ሁሉ ድልን ትቀዳጃላችሁ። ክብር ለኢየሱስ ይሁን። በእርግጥ ነው የሰው ጠላት የለንም። ሰውንም ከጠላን መጽሐፍ ቅዱስ ነፍሰ ገዳይ ይለናል። ይቅርታ ንስሐ መግባት ያለብን እሱ የእኛ ጠላት አንድ ነው። ዲያብሎስ ነው ጠላታችን፣ ዓለም ነው፣ ኃጢአት ነው፣ ስጋ ነው አማሌቃችን። እሺ ከብሉይ ኪዳንና አዲስ ኪዳን concept ኡን ለይተን ማየት አለብን። በአዲስ ኪዳን ጠላት የሰው ጠላት የለንም።
በዘር በምን ተከፋፍሎ በዘር በቅናት እንዲህ አይነት ጥላት እንደዚህ አይነት እርሾን አስወግዱ ነው የሚለን። እንዲህ አይነት አዲስ ኪዳን የማይደግፈው ነው። የክርስቶስ ትምህርት የማይደግፈው ነው። ይሄንን እግዚአብሔር በረከቱን በአንተ ላይ ያደርጋል። በከተማችሁ፣ በሀገራችሁ፣ ባላችሁበት ሀገር ላይ ልጆቻችሁ፣ ስራችሁ flourish ያደርጋል፣ ያብባል። ጠላቶቻችሁ በፊታችሁ የተመቱ ይሆናሉ። የምትነኩት የተባረኩ ይሆናል። ነገር ግን እነዚህ ሁሉ መልካም በረከቶች ናቸው። ግን ከሁሉ በላይ የበረከቶች ቁንጮ የሆነው የኃጢአት ይቅርታ ማግኘት ነው። ኃጢአቱ የተከደነችለት እግዚአብሔር በደሉን የማይቆጥርለት ሰው ምስጉን ነው። ወይም ምስጉን የሚለው ሌላ ቃል የተባረከ ማለት ነው። ጳርያም ስትል ትውልድ ሁሉ ብፁዕ ይለኛል። ብፁዕ፣ የተባረከ፣ ምስጉን ያ ማለት ነው። ስለዚህ ምስጉን ነችና፣ ምክንያቱም ያመነች ምስጉን ነች። ዛሬም ስናምን ምስጉን ነን። ክብር ለኢየሱስ ይሁን። See, the greatest blessing ነው ይሄ የኃጢአት ይቅርታ። ስለዚህ ኢየሱስን የግል አዳኛችሁ አድርጋችሁ ካልተቀበላችሁ፣ የእሱ መዳን እኔን ለማዳን፣ የእሱ ስራ በመስቀል ላይ እኔን ለማዳን በቂ ነው ብለን ስናምን፣ አምላኬ ጌታዬ ሆንክ ኢየሱስ እቀበልሃለሁ፣ ወደ ህይወቴ ግባ፣ ኃጢአቴን ሁሉ ባፈሰስከው ደም እጠብልኝ ስትሉት የዛን ጊዜ ወደ ህይወታችሁ ይገባል። ኃጢአታችሁን ሁሉ ይቅር ይላል። ይሄ የመጀመሪያ priority ይሁን ለዚህ ዓመት፣ የመጀመሪያ በቃ ጌታን ተቀበልኩ ብላችሁ ህይወታችሁ የሚለወጡበት ይሁን። በእርግጥ የእግዚአብሔር መገኘት በህይወታችን እንዲመጣ የሚያደርጉልን ነገሮች አሉ እና በሚቀጥለው ሌላ ጊዜ ሰፋ አድርገን እንመለከታለን። ግን የእግዚአብሔርን ቃል prioritize ማድረግ፣ ዋነኛ ማድረግ፣ ቃሉን በማሰላሰልና በማሰብ ልባችንን ወደ እግዚአብሔር ፍቃድ እንዲያዘነብል ማድረግ፣ ይህ አንዱ ነው። መታዘዝ አንዱ ነው። በመታዘዝ የሚሄዱትን እግዚአብሔር ይባርካል። የእግዚአብሔርን presence መፈለግ፣ የእግዚአብሔርን መገኘት፣ ያንን መገኘቱን የሚያመጣ ነገር like አምልኮ፣ ዝማሬዎች፣ ጸሎት፣ ህብረት ውስጥ መገኘት፣ church መሄድ፣ ለጋስ መሆን፣ መስጠት፣ ለእግዚአብሔር ስራ፣ ለወንጌል መስፋፋት፣ ለተቸገረው፣ ለሌላው ማካፈል፣ እነዚህ ሁሉ እግዚአብሔርን በረከት በህይወታችን የምንገልጥባቸው መባረካችንን የሚያሳዩ ናቸው። Plus የበለጠ በረከት ይዘው የሚመጡም ናቸው። ለ2025 ያለኝ ትንቢታዊ ቃል በህይወታችሁ ላይ ከመቼውም ጊዜ ይልቅ በጤንነት የምትኖሩበት፣ በገንዘባችሁ ወይም በፋይናንሳችሁ የተረጋጋ ፋይናንስ የሚኖራችሁ፣ የምትበለጽጉበት፣ በመንፈሳዊ ህይወት የምታድጉበት፣ መንፈሳዊ ነገር የምትረዱበት፣ እግዚአብሔርን እናንተና ቤተሰባችሁ የበለጠ የምታውቁበት የተባረከ ዓመት ይሆናል ብዬ ይህንን prophecy በእናንተ ላይ እናገራለሁ። ከምታስቡትና ከምትጠብቁት በላይ የሚያደርገውን የእግዚአብሔርን መገኘት ወደ ህይወታችሁ ጋብዙት። ለመዝጊያ የሚሆነንን ቃል እናገራለሁ። ከኦቤድኤዶም የምንማረውን ትልቅ ነገር በእምነት የእግዚአብሔርን መገኘት በአክብሮት መያዝ። በረከት ለእኛ ብቻ ሳይሆን ለዓለም እግዚአብሔርን የምናሳይበት እንደሆነም እንድንረዳ ይገባል። እምነታችሁን በማነሳሳት ወደ አዲስ የበረከት ህይወት ትገቡ ዘንድ አበረታታችኋለሁ። ሃሌሉያ። በሚቀጥሉት ሳምንታት more ይሄ እግዚአብሔር መገኘት ወደ ህይወታችን የሚገለጥባቸውን ነገሮች አብረን እንመለከታለን። መልካም አዲስ ዓመት፣ የበረከት ዓመት 2025 ይሆንላችሁ ዘንድ እመኛለሁኝ። ደህና ቆዩ እያልኩኝ ይህንን አገልግሎት ለምትደግፉ፣ እስካሁንም ለደገፋችሁ እያመሰገንኩ እግዚአብሔር ከዚህ በላይ ይባርካችሁ ዘንድ እጸልያለሁ። አሁንም መደገፋችሁን አብራችሁ በ2024 እንደነበራችሁ በ2025 አብራችሁ ትሆኑ ዘንድ አበረታታችኋለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ስለ ቃል አመሰግናለሁ። እህቶቼንና ወንድሞቼን እንድትባርካቸው በጌታ በኢየሱስ ስም። እንደ ቃልህ ይህ ዓመት ጌታ ሆይ prosper የሚሆኑበት፣ የሚበለጽጉበት፣ መልካምን ነገር የሚያዩበት፣ ጠላቶቻቸው በፊታቸው የተመቱ የሚሆኑበት፣ በጠላት ላይ ሁሉ የሚጫሙበት የድል ዓመት ይሆን ዘንድ፣ የበረከት ዓመት ይሆን ዘንድ፣ ይሄ የተናገርከው ቃል ሁሉ በሕይወታቸው የሚፈጸምበት ዓመት ይሆን ዘንድ ጸልያለሁኝ። ታመው በሆስፒታል ያሉ ቢሆኑ ጌታ ሆይ recover አድርገው እንዲወጡ በኢየሱስ ስም ጸልያለሁ። በቤት ውስጥ medication ላይ ያሉ ሰዎች ሁሉ የአንተ ኃይል በእነሱ ላይ ይመጣ ዘንድ፣ ከ medication free የሆነ life ይኖሩ ዘንድ፣ በጌታ በኢየሱስ ስም ፈውስ በእነሱ ላይ ይገለጥ ዘንድ በጌታ በኢየሱስ ስም እኔ ጸልያለሁ። እናመሰግንሃለን። ክብር ለአንተ ይሁን። ስለ ቃልህ ሁሉ ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። መልካም ቀን፣ መልካም ሳምንት። ደህና ቆዩኝ።